السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሒፍዝ ክፍል 15 ትምህርት ነው። ዛሬ የምናነሳው ከ66ኛው ሐዲት ነው። عن أنس رضي الله عنه عن النبي صلى الله عليه وسلم قال: يسروا ولا تعسروا وبشروا ولا تنفروا، متفق عليه። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እኮ እንዲህ አሉ። يسروا ሸሪዓው ገር ያደረገውን ነገር እናንተም አግሩ፣ ولا تعسروا አታክርሩ፣ ሰዎችን አታጨናንቋቸው ሸሪዓው ገር ባደረገው ጉዳይ ላይ፣ وبشروا አበስሩ፣ በአላህ እዝነት ምህረት እንደሚቀበል፣ ጀነት የምትባል አገር እንዳዘጋጀ፣ አዛኝ እንደሆነ ለባሪያዎቹ ይሄንን አበስሩ፣ አግራሩ። ولا تنفروا ሰዎችን አታባሩ። ሰዎችን አታባሩ የሚለው በምሳሌ ሲጠቀስ ይበልጥ ይብራራል። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ረዲየላሁ ዐንሁ ከነቢዩ ጋር ከሰገዱ በኋላ ወደ ጎሳዎቻቸው ተመልሰው ድጋሚ የሚያሰግዱበት ሁኔታ ነበረ። ሰላትን ያስረዝሙ ነበረ። ከዛ የአላህ መልእክተኛ መከሯቸው። ሰዎችን ታባርራለህን አሏቸው። ምክንያቱም አንድ ሰው ከጀርባው ሕፃናት የያዙ እናቶች ሊኖሩ ይችላሉ፣ ሽማግሌዎች፣ አቅመ ደካማዎች፣ የቸኮለ ሰው ሊኖር ይችላልና ጀማዓ ሰላትን በተመለከተ ቀለል አድርጎ ሰዎችን ማሰገድ ነው። ሱና ሰላትስ፣ ለይል ሰላትስ፣ ለምሳሌ ሰውየው ቢፈልግ አንድ ጁዝ በአንድ ለይል ሰላት ላይ ሊቀራ ይችላል። ምን ስለሆነ? ሱና ስለሆነ፣ አጠገቡ ማን ሊቆም ስለሚችል እሱን አምሳያዎቹን አቅማቸውን አይቶ ምን ሊያደርግ ይችላል? ሰላቱን ሊያስረዝም ይችላል። ከዛ ውጭ ከጀርባችን ደካማዎች፣ ሴቶች፣ የቸኮሉ ሰዎች፣ የታመሙ ሰዎች፣ ሽማግሌዎች ሊኖሩ ስለሚችሉ አታባሩ ተብለናል። ገራገር መሆን ማበሰር ይጠበቅብናል ማለት ነው። ይህ ሁሉ ግን የሚሆነው በምንድን ነው? ሸሪዓው አግሩ ባለም ቦታ ላይ ብቻ እንጂ የምናገረው አላህ እየታመጸ አግራሩ የሚባለውን ሐዲት ማንሳት አይቻልም። ለምሳሌ ወንድና ሴት አንድ ላይ ተደባልቀው ፊልም ቢመርቁ ምን አለ ይላሉ። እስላማዊ ፊልም የሚባልም ነገር የለም። ሴትና ወንድ አንድ ላይ ተቀምጠውም ደግሞ ፊልም ይመርቁ የሚባል ነገር በእስልምናችን የለም። የነቢዩን ሐዲት ማጣመም ጠሞ ለመቅረት ሰበብ ነውና ሐዲት ከማጣመም እንጠንቀቅ። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ሸሪዓው ያግራራውን ማግራራት ለእኛም እንደሚገባ፣ ሁለተኛ ሸሪዓው አበስሩ ባለበት ጉዳይ ላይ ማበሰርና አለማስበርገግ እንደሚገባን አይተናል። 67ኛ ሐዲት፣ عن أنس رضي الله عنه عن النبي صلى الله عليه وسلم قال: سووا صفوفكم فإن تسوية الصفوف من إقامة الصلاة، متفق عليه። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። سووا አስተካክሉ፣ صفوفكم ሰልፎቻችሁን አስተካክሉ። ለሰላት ስትቆሙ ሰልፎቻችሁን አስተካክሉ። ሶፍ የሚቆመው ቁርጭምጭሚት ከቁርጭምጭሚት ጋር፣ አጠገባችን ያሉ በግራም በቀኝም ያሉ ሰዎች ከነሱ ቁርጭምጭሚት ጋር ቁርጭምጭሚታችንን እናስነካለን። ትከሻ ለትከሻ፣ በዚህ መልክ ሶፉ ቀጥ ያለ ይሆናል። ስለዚህ የአላህ መልእክተኛ ምን አሉ? سووا صفوفكم ሰልፎቻችሁን አስተካክሉ። فإن تسوية الصفوف ሰልፎችን ማስተካከል እኮ من إقامة الصلاة ስግደትን ቀጥ አድርጎ ከማቋቋም ጭምር እኮ ነው። ካስታወሳችሁ أركان الإسلام የእስልምና ማዕዘናት ላይ وإقامة الصلاة ሰላትን ማቋቋም እንላለን። ሰላት ሰላት ትሆን ዘንድ ውስጧ ያሉትን መስፈርቶች ሁሉ ማሟላት ይጠበቃል አይደል? የአላህ መልእክተኛ ምን አሉ? ሰፍን ማስተካከል እኮ፣ ሰልፎቻችሁን ማስተካከላችሁ እኮ ሰላትን ከማቋቋም ነው አሉ። በሌላ ሐዲት ደግሞ ምን አሉ? ሶፋችሁን ካላስተካከላችሁ አላሁ ስብሓነሁ ወተዓላ ልቦቻችሁን ያለያይባችኋል አሉ። ስለዚህ ልንጠነቀቅ ይገባናል። የእሳቸውን ትዕዛዝ ልንፈጽም ይገባል። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ሶፍ ማሳመር ሰላትን ከማቋቋም እንደሆነ፣ ሁለተኛ ሶፍ በማስተካከል ላይ መታዘዛችንን፣ ሶስተኛ ሶፋችን ሲለያይ ልቦናችን እንደሚለያይ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። 68ኛ ሐዲት፣ عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله ليرضى عن العبد أن يأكل الأكلة فيحمده عليها أو يشرب الشربة فيحمده عليها. رواه مسلم። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ምን አሉ? إن الله ليرضى፣ አላሁ ስብሓነሁ ወተዓላ እኮ ይወዳል። ከማ ላይ ይወዳል? عن العبد፣ ይህንን ጉዳይ ከሚፈጽም ባሪያው ላይ እኮ አላህ ይወድለታል እኮ። أن يأكل الأكلة፣ ምግብን ሊበላ ነው ያ ባሪያ። فيحمده عليها፣ በልቶ ሲጨርስ ደግሞ አላህን ሊያመሰግን ነው። أو يشرب الشربة፣ ወይንም ደግሞ መጠጥን ሊጠጣ ነው። فيحمده عليها፣ በሷም በጠጣት ደግሞ አላህን ሊያመሰግን ነው። رواه مسلم፣ ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ አላሁ ስብሓነሁ ወተዓላ የመውደድ መገለጫ የመውደድ ባህሪ እንዳለው ማለት ነው። አሻኢራ የተባሉት የጥመት ቡድኖች አላህ መውደዱ የተባለው ሂሳብ መስጠቱ ነው ብለው አጣሞ ይተረጉሙታል። ተጣሞ የቀሩ የጥመት ቡድኖች ማለት ነው። አላሁ ስብሓነሁ ወተዓላ ለየርዳ ይወዳል ብለው እኚህ ለእኛ አዛኝ የሆኑት ነቢይ በግልጽ አረብኛ ነግረውናል። እሱ ራሱ ደግሞ ኢነላሀ ዩሒቡ ተዋቢን፣ አላህ እኮ እነዚያ ወደ እሱ በንስሐ የሚመለሱትን ሰዎች ይወዳቸዋል ሲል የመውደድ መገለጫ ባህሪ እንዳለው ነግሮናል። ከእኛ የሚጠበቀው ለራሱ ያጸደቀውን መልእክተኛው ያጸደቁለትን እኛም ማጽደቅ ነው፣ ሳናመሳስል ውድቅ ሳናደርግ ማለት ነው። ስለዚህ ከሐዲቱ ከወሰድነው ቁም ነገር ውስጥ አንደኛው አላህ የመውደድ ባህሪ እንዳለው፣ ሁለተኛ አልባሽ አጉራሻችን አላህ በልተን ወይንም ጠጥተን ስናመሰግነው እንደሚወድ። እንበላለን፣ እንጠጣለን። ምንበላውን እሱ ከሰማይ ባወረደው ዝናብ የበቀለ ነው። እኛንም ተንከባከበን እምንበላውንም ነገር ተንከባክቦ ለኛ ያበቃልን። ከሰማይ ባወረደው ዝናብ ከምድር ውስጥ ባፈለቀው ምንጭ የጉድጓድ ውሃ የመሳሰለው ደግሞ ውሃ ጠጥተን እንድንረካ አደረገን ማለት ነው። ስለዚህ አልባሽ አጉራሻችን አመስግኑኝ አለ፣ እጨምርላችኋለሁ አለ። ከኛ የሚጠበቀው እሱን ማመስገን ነው። ሶስተኛ አላህን ማመስገን ከታላቅ አምልኮዎች ውስጥ እንደሆነና አላህ እንደሚወደው ከሐዲቱ በግልጽ ይዘናል። አራተኛ አላህ አመስግኑኝ እጨምርላችኋለሁ ብሏል። እኛ ባመሰገንነው ቁጥር ዝናብ በረካዋን ምድር በረካዋን ታገኛለችና አመስጋኝ ባሪያዎች አላህ እንዲያደርገን ልንለምነው ይገባል። 69ኛ ሐዲት፣ عن أنس رضي الله عنه قال: قال النبي صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. متفق عليه። ትርጉም፣ ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። لا يؤمن أحدكم፣ አንዳችሁ እኮ አላመነም፣ حتى أكون፣ እኔ እስክሆን ድረስ፣ أحب إليه፣ እርሱ ዘንድ ይበልጥ ተወዳጅ እስክሆን ድረስ፣ ከነማን ከነማ? من والده፣ ከወላጆቹ የበለጠ ተወዳጅ መሆን አለብኝ። وولده፣ ከልጆቹም የበለጠ ተወዳጅ መሆን አለብኝ። والناس أجمعين፣ ከሰዎች ሁሉ በላይ እኔ ደግሞ እርሱ ዘንድ መወደድ አለብኝ። ይሄም መስፈርት እስካላሟላ ድረስ እኮ አንድ ግለሰብ አላመነም አሉ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ልብ በሉ፣ ይሄ ሐዲት ሲብራራ ነው ግልጽ የሚሆነው። ለምሳሌ አባትና እናቶቻችን ይህንን ተግባር አትስራው ብለው አዘዙን። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ይህን ተግባር ስሩት ብለው አዘዙን። ሰው እናትና አባቴን አከብራለሁ ብሎ ወይንም ልጆቼን እወዳለሁ ብሎ ወይንም ደግሞ ዘመዶች፣ ማህበረሰቡ ይሄን ጉዳይ እኮ እኔ ስፈጽመው ይደብራቸዋል ብሎ መልእክተኛው ያዘዙትን ነገር እርግፍ አድርጎ ሲተው አላመነም በሚል መገለጫ ተገለጸ። ለምን? መልእክተኛው መታዘዝ አላህን እንደ መታዘዝ ነውና መልእክተኛው መውደዳችን የሚገለጸው እሳቸው ያዘዙትን በመታዘዝ የከለከሉትን በመከልከል ነውና እሳቸው ይሄን ምሳሌ ሰጡ። ከእናት ከአባቱ፣ ከልጆቹ፣ ከሰው ልጆች ሁሉ በጠቅላላ እኔን ይበልጥ እስካልታዘዘኝ ድረስ አልወደደኝም እኮ፣ እኔን ያልወደደ ሰው ደግሞ አላመነም። ስለዚህ ሐዲሱ በዚህ መንገድ ነው የሚብራራው። አላሁ ስብሓነሁ ወተዓላ ምን አለ? ቁል አለ። እንግዲህ ወደ ራሱ ደግሞ ምሳሌ ሲሰጠን በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن كنتم تحبون الله፣ እውነት እናንተ እንደምትሉት አላህን የምትወዱት ከሆነ አለ። አላህን እንወዳለን የሚሉ ሰዎች ስለነበሩ ማለት ነው። فاتبعوني፣ እኔን ተከተሉኝ በላቸው። እኔን የመውደዳቸው ምልክት እኮ አለ አንተ መልእክተኛዬን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እሺ ብለው መታዘዛቸው ነው፣ ይከተሉ አለ። ስለዚህ ተመልከቱ፣ አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ወደናል ማለታችን፣ አላህን ወደናል ማለታችን ራሱ የሚረጋገጠው በምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለምን በመከተል ነው። ለዛ ነው ሐዲሱ ከባድ ሐዲስ ሆኖ ከእምነት ጋር ተያይዞ የመጣው። لا يؤمن أحدكم፣ ከእናንተ ውስጥ አንዳችሁ እኮ አላመነም፣ حتى أكون أحب إليه፣ እኔ እርሱ ዘንድ ይበልጥ ተወዳጅ እስክሆን ድረስ፣ من والده፣ ከወላጆቹ፣ وولده፣ ከልጆቹ፣ والناس أجمعين፣ ከሰው ልጆች ሁሉ በጠቅላላ የተባለው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለምን መውደድ ከእምነት አካል እንደሆነ፣ ሁለተኛ፣ የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ በተግባር እንደሚገለጽ፣ ሶስተኛ፣ የነቢዩን ውዴታ ማለትም ትዕዛዛቸውን ከልጆቻችን፣ ከወላጆቻችን፣ ከሌላውም ማህበረሰብ በጠቅላላ ልናስቀድም እንደሚገባና ከአላህና ከሳቸው ንግግር የማንንም ንግግር ማስቀደም እንደማይገባን ከሐዲሱ እንይዛለን ማለት ነው። 70ኛ ሐዲስ፣ عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: ما زال جبريل يوصيني بالجار حتى ظننت أنه سيورثه. متفق عليه። አሁን ደግሞ የማን ሐዲሶች ሊመጡ ነው? ማን የሰበሰቧቸው ወይንም ማን ያስተላለፏቸው? አብደላህ ኢብን ዑመር በመባል የሚታወቁት ታላቅ ሶሃባ የዑመር ኢብኑል ኸጣብ ልጅ ናቸው። አኢሸት የምእመናን እናት ረዲየላሁ አንሃ፣ አላህ መልካም ስራዋን ይውደድላትና ስለ እኚህ ሶሃባ ምን ትላለች? የነቢዩ ሰለላሁ ዐለይሂ ወሰለምን ሱና እንደሳቸው አጥብቆ ሲሰራ ያየሁት የለም ትላለች። እንደማን? እንደ አብደላህ ኢብን ዑመር። 70ኛው ሐዲት ደግሞ እሳቸው ያስተላለፉት ነው። عن ابن عمر፣ ከዑመር ኢብኑል ኸጣብ ልጅ ከአብደላህ ረዲየላሁ አንሁማ ቃል፣ አላህ መልካም ስራቸውን ይውደድላቸውና፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ما زال جبريل፣ ጅብሪል እኮ አልተወገደም፣ يوصيني፣ እኔን አደራ አደራ እያለ ከመምከር እኮ አልተወገደም። በምን ጉዳይ ላይ? بالجار፣ በጎረቤት ጉዳይ ላይ፣ حتى ظننت፣ እስከምገምት ድረስ፣ أنه سيورثه፣ ጅብሪል ጎረቤትህ ይውረስህ ይለኛል ብዬ እስክጠብቅ ድረስ እኮ አደራ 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 ብሎ የጎረቤትን ጉዳይ ትልቅ ቦታ ሰጥቶ መከረኝ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ፣ የጎረቤት ሐቅ በኢስላም ትልቅ ቦታ እንዳለው፣ ሁለተኛ፣ ለጎረቤት መልካም መዋል፣ ከእነሱም ጋር በጥሩ መኗኗር እንደሚገባ ከሐዲሱ ትምህርት ወስደናል ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች አላህ ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኒፋቅ፣ ከሸክ አለ ከሚባል ከተጠላ ባህሪ ሁሉ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك